ከአንድነት ፓርክና ከአድዋ ሙዚየም በቅርብ ርቀት የመሃል ከተማ መዳረሻ በሆነችው ፒያሳ ላይ ማራኪ የልጆች መጫወቻ፣ ከአራት በላይ international ትምህርት ቤትና ሆቴሎች መገኛ በሆነው ውቡ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ 3 መኝታ ድረስ በተለያዩ የካሬ አማራጭ አቅርበናል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታ ሂደት ያለምንም የዶላር ንክኪ ከወለድ ነፃ በሆነ መንገድ የሚከፍሉበት ሁኔታ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግሎ ያድርጉ። ጥራትና እምነት መገለጫችን የሆነው ከዚህ በፊት ገንብተን ያስረከብናቸው ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሰኔ 26 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎቹን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት አብራችሁን ከቆያችሁ የተለያዩ መረጃዎች ትሰማላችሁ። በኢትዮጵያ ውስጥ የትጥቅ ትግል ወደሚያደርጉ ድርጅቶች የድሮን መሳሪያዎች በእጃቸው ሳይገቡ አይቀሩም የሚል መረጃን ጨምሮ የተለያዩ መረጃዎችን በዚህ ሰዓት ይዣለሁ። አዛዡና አጃቢዎቹ እንደዚሁ ወደ ፋኖ ተቀላቅለዋል። ከግንባር መረጃዎች ከያዝኳቸው መረጃዎች ይገኙበታል። ጠዋት ውጊያ ሲደረግባቸው በነበሩ አካባቢዎች ተጨማሪ ዝርዝር መረጃዎችን አካትቻለሁ። እነዚህን መረጃዎች ከግንባር የማደርሳችሁ ይሆናል። እንዲሁም ደግሞ ሌሎች ተዛማጅ መረጃዎች እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እንግዲህ በዛሬው ቀን እንደሚታወቀው ጠቅላይ ሚኒስትር አብይ አህመድ በፓርላማ በመገኘት የ2017 ዓ.ም የስራ አፈጻጸምና ከፓርላማ አባላት የተነሱ ጥያቄዎችን በተመለከተ ምላሽ መስጠታቸውና ዛሬ ሁሉም ሚዲያዎች፣ የአብዛኞቹ የመንግስት ሚዲያዎች በቀጥታ እንዲሁም ደግሞ የተቆረጡ መረጃዎችን ሲያስተላልፉ ነበር የዋሉት። ከዚህ አንጻር ምን ምን ጉዳዮች ተነሱ ከሚለው በጠዋቱ ካላነሳኋቸው ጉዳዮች በተለይ ዲፕሎማሲን በተመለከተ እንዲሁም ደግሞ በአፍሪካ ቀንድ የትግራይን፣ የቀይ ባህርን፣ የኤርትራን ጉዳይ በተመለከተ የያዝኳቸውን ምልከታዎች ወደ እናንተ የማድረሳችሁ ይሆናል። እነዚህን መረጃዎች እየተከታተላችሁ እንግዲህ ጥቆማ ዜና@gmail.com አስተያየት ሀሳብ ይኖራችሁ አድርሱኝ። በርካቶቻችሁ አስተያየቶቻችሁን ተመልክቻለሁ። በእጅጉን የማመሰግነው። እንግዲህ ጠዋት የጠቅላይ ሚኒስትሩ የፓርላማ ማብራሪያ ወደ ህዝብ በሚተላለፍበት ጊዜ በተለይ በሚዲያ live streaming ደግሞ በቀጥታ ስርጭት በሚያስተላልፉ ሚዲያዎች ላይ በርካታ የብልጽግና የሚዲያ ሰራዊት ተሰማርቶ ተመሳሳይ አስተያየቶችን ኮፒ እያደረገ ሲያስቀምጥ ነበረ። ብዙዎቹ እንግዲህ ያው ስምሪት የተሰጣቸው ናቸው። ጠቅላይ ሚኒስትሩ ንግግር በሚያደርጉበት ጊዜ የገጽታ ግንባታዎች እንዲያደርጉ በሚል በኢትዮጵያ ቴሌቪዥን፣ በፋና ቴሌቪዥን እንዲሁም ደግሞ በሌሎች የመንግስት ሚዲያዎች የአስተያየት መስጫዎች ላይ ካድሬዎች በተመሳሳይ አስተያየቶችን ሲያስቀምጡ ተመልክቻለሁ። እሱ በጣም የገረመኝ ነገር ነበረ። የሚገርም አንድ አስተያየት እየተመለከትኩ ነበረ። በአብይ አህመድ ላይ የተነሱ ደብተራዎችና ሌሎቹ ሻቢያን ጨምሮ ይጠፋሉ ይላል። እንግዲህ ያው በአንዳንድ የወንጌላውያን ቤተክርስቲያን አካባቢ የሚነገር ንግግር ዘይቤ የያዘ ነው። ይጠፋሉ፣ እንጸልይባቸዋል የሚሉ አስተያየቶች ተመሳሳይ አስተያየት ከ14 ሰዎች በላይ ኮፒ ሲያደርጉት ተመልክቻለሁ እና ብዙዎቹ እንግዲህ ያው ስምሪት የተሰጣቸው የሚዲያና የገጽታ ግንባታ ሰዎች እንደሆኑ ይታወቃል። እናንተም ትዝብት ካላችሁ በዚህ በኩል ልታደርሱኝ ትችላላችሁ። እንግዲህ አብይ አህመድ በዋናነት ማብራሪያ ከሰጠባቸውና በፓርላማው ከተነሱ ጉዳዮች መካከል አብይ አህመድ ጠቅለል አድርጎ ጉዳዩን በተመለከተ በኢትዮጵያ ታሪክ እኔን የመሰለ መሪ ወይም ደግሞ የእኛን የመሰለ ድርጅት የለም የሚለው ጉዳይን አጠንክሮ ተናግሯል። በተለይ የፖለቲካ ሪፎርም በኢትዮጵያ ውስጥ አምጥተናል ነው የሚለው አብይ አህመድ። እንግዲህ የፖለቲከኞች እና የፖለቲካ አስተያየት ሚዲያ ሰዎች በጉዳዩ ላይ ሀሳብ አስተያየት ልትሰጡ ትችላላችሁ። የተበታተነውን የኢህአዴግ መስራች ድርጅቶችን እና የሰፈር ፓርቲዎችን በማፈራረስ ብልጽግናን መመስረት ቀላል ስኬት አይደለም ነው የሚለው። የኢህአዴግ መፍረስ ያመጣው ጣጣ ያው እስካሁን ድረስ እንግዲህ ህወሓትን አስኳሉን ትቶ ቅርፊቶቹን በማሰባሰቡ የመጣው ችግር ይታወቃል። ግን አብይ አህመድ ይህንን ሲናገር ነበር። ሌላው የፖለቲካ ሪፎርም በኢትዮጵያ ውስጥ መጥቷል ነው የሚሉት። እንግዲህ ተቃዋሚዎችን ጭምር ባይደን ተሸንፎ ሲወጣ የባይደንን የፓርቲ አባላት የአሜሪካው የአሁኑ ፕሬዚዳንት ዶናልድ ትራምፕ አላካተቱም፣ እኔ ግን ተቃዋሚዎችን ሁሉ አካትቻለሁ በሚል እነዚህ እንግዲህ ሁልጊዜ ለውጭም ለሀገር ውስጥም ለተለያየ ጊዜ ሪፖርት መጠቀም የሆኑ የተወሰነ ስልጣን የተወረወረላቸው ሰዎች አሉ። እነሱ ያው የአብይ አህመድ የአፍ ማሟሻ የዲሞክራሲ የመድበለ ፓርቲ የአሳታፊነት መገለጫ ሆነው ይቀርባሉ። ከአማራ ብሔራዊ ንቅናቄ፣ ከኢትዮጵያ ዜጎች ለማህበራዊ ፍትህ እንዲሁም ደግሞ ከሌሎቹ ድርጅቶች ሹመት የወሰዱ አሉ። ከኦነግም እነዚህ ሰዎች እንግዲህ በተደጋጋሚ ስማቸው በዚህ በኩል ሲነሳ ይሰማል። ግን በመሰረታዊነት ለህዝብ የሚታገሉ ድርጅቶቻቸውን አስይዘው ወይም ደግሞ ድርጅቶቻቸው በህዝብ ዘንድ ያላቸውን ተቀባይነት አሳጥተው ለብልጽግና የሰጡ ሰዎች ናቸው። እነዚህ አብይ አህመድ በተደጋጋሚ አውሮፓ ህብረት ላይም እንደዚሁ ይህን ሪፖርት አቅርቦታል። ካሁን በፊት በለጠ ሞላንና ብርሃኑ ነጋን ይዞ በሄደበት ጊዜ እነዚህን ሰዎች ያው ከተቃዋሚ ነው ያመጣኋቸው በሚል አውሮፓ ውስጥ በነበረ ስብሰባም ጭምር አንስቶታል። ሌላው የኢኮኖሚ ሪፎርም በተመለከተም ያው እንግዲህ ይህን የኢኮኖሚ ባለሙያዎች አስተያየት ሊሰጡበት ትችላላችሁ። የኢኮኖሚ ሪፎርም በተመለከተ በምርጫ ላይ የሚያመጣውን ጣጣ እንኳ እያወቅኩ ኃላፊነት ወስጄ ነው ይህንን ያደረግኩት። ሌሎቹ ግን እንደዚህ አይነት ነገር ውሰዱ ስንላቸው እምቢ ብለዋል። ምርጫ ካለፈ በኋላ ነው የምናደርገው ብለው ሌሎች ሀገራትም ሲሉ እኔ ግን ይህን አድርጌያለሁ። የብልጽግናን ሪፎርምም እያደረግኩ ነው። እንግዲህ በኢትዮጵያ ታሪክ ታይቶ የማይታወቅ ታምራዊ ለውጥ እያመጣሁ ነው ሲሉ ነው የተናገሩት። ሌላው እንግዲህ በተናጠል የሚታዩ ጉዳዮች ትግራይን በተመለከተ በቀጥታ ከተናገሩት ባሻገር ከንግግራቸው ጀርባ ያሉት አጠቃላይ አንድምታዎችን በሚያሳይ መልኩ በትግራይ የማይቀር ጦርነት እንዳለ ይጠቁማል። በአስቸኳይ ሄዳችሁ ሽማግሌዎችና ሃይማኖት አባቶች ተው በሏቸው፣ ጦርነት ከተጀመረ በኋላ ቀላል አይሆንም የሚልና ጦርነት እየመጣ መሆኑን የሚያረጋግጥ የፓርላማ ንግግር አለ። የትግራይ የፖለቲከኞች እንግዲህ የህወሓት ማለት ነው ለጦርነት የሚዘጋጁት በጣም ኋላ ቀር የሆኑ ተራራ መያዝና ሸለቆ መውጣት ውጊያ የሚመስላቸው ከዓለም ቴክኖሎጂ የራቁ አድርገው ይህንን አሳይተዋል፣ ለማሳየት ሞክረዋል። በዚህ ንግግር ውስጥ እንግዲህ ሌላ አንድ ከህወሓት ጀርባ ያለውን ንግግር ስንመለከተው ሌሎች ሀገራት ይደግፉናል ብለው ያስባሉ፣ ሌሎቹ ሀገራት እንኳን ለነሱ ለራሳቸውም አይሆኑም የሚለውን ንግግር ስናየው እንግዲህ ሄዶ ወደ አስመራ የሚወረወር ቃል ነው የሚመስለው ወይም ደግሞ የተወረወረ። በኢትዮጵያ ያሉ ግጭቶች መነሻቸው ሰነፍ ፖለቲከኞች ናቸው፣ ፍላጎታቸውን በኃይል ለማሳካት ስለሚሞክሩ ነው የሚለውም እንደዚሁ እና በተለይ በአማራና በኦሮሚያ ክልል በትጥቅ የሚንቀሳቀሱ ኃይሎች እነዚህ ነው ዋና ዓላማቸው፣ ስንፍናቸው ነው በሚል የህዝብ ጥያቄዎች፣ የፖለቲካ ጥያቄዎችን ወደ ጎን በመተው አሁንም ጉዳዩን ውጫዊ አድርገውታል። ሰሞኑን እንደዚሁ በማህበራዊ ሚዲያ ላይ የተለያዩ ተቃዋሚዎች የተሰበሰቡበትንም በስላቅ መልክ ሲወስዱት ለማየት ተሞክሯል። በመደመር ልንሰበስባቸው የሞከርናቸው በማህበራዊ ሚዲያ በበየነ መረብ ተሰባስበው ተመልክተናል በሚል ሲቀልዱም ታይተዋል። በአጠቃላይ እንግዲህ ሰሞኑን የአማራ ክልል የተደረገችውን የግዳጅ ሰልፍ በፓርላማው በአማራ ክልል የሚደረገውን ጦርነት የተቃወመ ህዝብ አደባባይ እንደወጣ ያው እንግዲህ ለፕሮፓጋንዳና ለሚዲያ ለፓርላማ ሪፖርት ቀርቧል። ባለፈው ሰኔ 22 የተደረገውን ሰልፍ በተመለከተ እንግዲህ አስገዳጅ ሰልፍ ነበረ። አብዛኞቹ የጸጥታ ሰዎች፣ የብልጽግና የአመራሮችና ካድሬዎች ቤተሰቦች እንዲሁም ደግሞ 75% የሚሆኑት በተለይ በትልልቅ ከተሞች የነበሩ ሰልፈኞች ከመንግስት አስገዳጅ ጥቅማ ጥቅም ውጭ ያሉት በአስገዳጅ ሁኔታ ከቤተ ክርስቲያን የተመሉ ሰዎች የተሳተፉበትን አስገዳጅ ሰልፍ ህዝቡ በአደባባይ ወጥቶ በቃ ብሏል። የህዝቡን እንሰማለን፣ ጦርነቱን እንቀጥላለን የሚል የፓርላማ ሪፖርት ቀርቦበታል። እንግዲህ የግዳጅ ሰልፍ በዚህ መንገድ ነው ዛሬ ለፖለቲካ ፍጆታ እየዋለ ያለው። ሌላው እንግዲህ በንጽጽር የቀረቡ ነገሮች አሉ። በቁሳቁስ እንቅስቃሴዎችን በዱር እንስሳት እንዲሁ ደግሞ ውክልና ሰጥተው የተናገሯቸው አሉ። የኖኪያ ሞባይል ወይ ደግሞ የኖኪያ ኩባንያ እጣ ፈንታ የደረሳቸው ፖለቲከኞች በሚል በዚህ የተወከሉ፣ የድመትና የአይጥ በሚል የትግራይ ፖለቲከኞች እየተወከሉ አይጥ የያዘ ድመት በአይጥ ይጫወታል፣ አይጧ የሞት ጣረሞት ውስጥ ስትገባ ድመት ግን ይጫወታል። የህወሓት ሰዎች ይህንን ተረት ተሰርቶላቸዋል። ሌላው እንደ ብርጭቆ ውሃ እና ጠጠር፣ ይህም ኤርትራና ኢትዮጵያን የተመለከተ ነው። የብርጭቆ ውሃና የጠጠር፣ የኩሬ ውሃና የውቅያኖስን ልዩነት ያላወቁ በሚል እንግዲህ ኤርትራውያን ለኤርትራም በዚህ መንገድ መልእክት መተላለፉን ከቀጥታና ከተዘዋዋሪ ሀሳቦች ይህንን መረዳት ይቻላል። የሳጫሪ ወፎችም እንደዚሁ ለሌሎቹ የተቃዋሚዎቹ ሰነፎቹ ሰርተው የማይበሉት እሳት እየጫሩ የሚበሉ በሚል የሳጫሪ ወፍ እስከ አውስትራሊያ ድረስ በምሳሌነት ቀርቧል። የጃርት ጉዞ የሚለውም እንደዚሁ እዚሁ ላይ ቀርቧል። በአጠቃላይ እንግዲህ ከኤርትራ አንጻር ራስን ለመከላከል እንሞክራለን እንጂ በኤርትራ ላይ አንዲትም ጥይት አንተኩስም፣ ባለፉት 7 ዓመታት በየትኛውም ጎረቤት ሀገር ላይ አልተኮስንም ብለዋል። እንግዲህ ጎረቤት ሀገራት ኬንያም ወደ ኢትዮጵያ ገብታ ኦፕሬሽን ስትሰራ፣ ደቡብ ሱዳንም ከአንዴም ሁለቴ ሶስቴ ሰባት ጊዜ በጋምቤላና በቤንሻንጉል እንዲሁም ደግሞ በምዕራብ ኢትዮጵያ ባሉ ደቡብ ምዕራብ ኢትዮጵያ አካባቢዎች ተደጋጋሚ ጥቃቶችን አንድ ወረዳ የወርቅ ማዕድን ማውጫ ጉድጓድን ሲቆጣጠሩ አጸፋዊ ምላሽ አልተሰጠም። ሱዳንንም ስንመለከት እንግዲህ ከሁመራ እስከ ቋራ ባለው ሰፊና ለም መሬት ከ10 እስከ 70 ኪሎ ሜትር ዘልቀው በገቡባቸው ቦታዎች እስካሁን ምላሽ አልተሰጠም። ስለዚህ የኢትዮጵያን ጥቅም ለማስከበር ወይ ደግሞ ጥቅማችን ላይ ይህንን ሲያደርጉ የሚታዩ አካላትን አለመከላከል እንደ ዲፕሎማሲ ተወስዶ በየትኛውም ጎረቤት ሀገር ላይ አልተኮስንም የሚለውም ቀርቧል። ሌላው እንግዲህ ከተረትና ከምሳሌዎቹ ባሻገር አብይ አህመድ በዛሬው ፓርላማ ውሎ ደጋግሞ ካነሳቸው ጉዳዮች በዋናነት ወታደራዊ አቅም በተለያየ መንገድ ተገልጿል። ወታደራዊ አቅም፣ የወታደራዊ የቴክኖሎጂ እና የጦር መሳሪያ አቅም፣ ወታደራዊ መንግስት መሆኑንም የሚያሳይ እንዲሁም ደግሞ በተለይ ከኤርትራ አንጻር በንጽጽር በዝቅተኛ አቅም ላይ ያሉ አንዴ ቢዋጉ ሁሉም ነገር መቆጣጠር የማይችሉ፣ ኢትዮጵያ ትልቅ ሀገር ስለሆነ እየተዋጋም ልማት ማምጣት የሚችል ግዙፍ ሀገር ስለሆነ ከባህር በር አንጻር ያለው ጉዳይ ይሄ ነው። ኤርትራን በኃይል የኢትዮጵያ አካል ሁኝ የሚል የለም። የባህር በር ጉዳይ ግን የማይቀር ጉዳይ ነው በሚል በቀይ ባህር በኩል ያለው አቋም እንግዲህ በፓርላማውም እንደዚህ አቋም ተይዞበት ሪፖርት ቀርቧል። በዚህ በኩል እንግዲህ ያሏቸውን ሀሳብ አስተያየቶች ታደርሱ ትችላላችሁ። ወደ ሌሎች መረጃዎች ነው የሚሄደው። ወደ ሌሎች መረጃዎች ሲሄድ የአማራ ፋኖ ህዝባዊ ድርጅት እና የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ በአንድ የፋኖ አመራር ሞት ተከትሎ ሁለቱም መግለጫ አውጥተዋል። በመግለጫው እንግዲህ በሰርጎ ገብ ኃይሎች በሚፈጸሙ ውንብድና የሚቀለበስ ትግል አልተጀመረም ሲል የአማራ ፋኖ ሸዋ ጠቅላይ ግዛት እዝ መግለጫ ወጥቷል። ፋኖ አበባው ሰለሞን ህልፈትን አስመልክቶ በተሰራጨው መግለጫ ፋኖ አበባው ሰለሞን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ምክትል የፖለቲካ ዘርፍ ኃላፊ እንደሆነ፣ በአውደ ውጊያ ቀጠና ከደራ እስከ መንዝ፣ ከይፋት እስከ መራቤቴ ቀጠናዎች ዘመቻዎችን በመምራት አካባቢዎቹን ነፃ በማውጣትና ህዝብ በማስተባበር እንዲሁም ደግሞ በፋኖ ምስረታ ላይ ሚና በመወጣት ትልቅ አስተዋጽኦ እንደነበረው፣ የፋኖን አንድነት ለማምጣት እንቅስቃሴ ላይ በተጀመረበት እንዲሁም ደግሞ አሁን ጉዳዩ እየታየ ባለበት ሰዓት በሰኔ 24 2017 ዓ.ም ሸዋን የቀውስ ማዕከል ለማድረግ ፍላጎት ያላቸው ጸረ ህዝብ የሆኑ አካላት ከኋላ ተኩሰው እንደገደሉት መግለጫው ይህንን አትቷል። ሰርጎ ገቦች ላይ ጠቅላይ ግዛቱ የማያዳግም እርምጃ ለመውሰድ እየተንቀሳቀሰ ስለመሆኑና በዚህም በመግለጫው ይህንን አሳውቋል። ፋኖ አበባው ሰለሞን በህወሓት ወረራ ህዝብን በማንቃት በማደራጀት በጅሩ ወረዳ ፋኖ በመመስረት ራያ ድረስ በመዝመት የነበረውን ጉልህ የትግል ተሳትፎ መግለጫው አንስቷል። ፋኖን በማደራጀትና ማዋቀር ባለፈ በመንግስትም በኃላፊነት ደረጃ የሰራባቸውንም ሁኔታዎች አንስቷል። በትምህርት ዝግጅትን በተመለከተ በጤና መኮንንነት እስከዚህ ድረስ የደረሰ የትምህርት ዝግጅት እንደነበረው፣ በጤና ጽሕፈት ቤት ኃላፊነት ጭምር የሰራ የሁለት ልጆች አባት የነበረ መሆኑን ይህንን በመግለጫው አትቷል። እንግዲህ ከዚህ ጋር በተያያዘ መነሳት ያለበት ጥያቄ ግን መግለጫው በመቅረቡ ወይም ደግሞ በተለመደው መንገድ አይደለም። ብልጽግና በአየርም በምድርም በመካናይዝድም በኮማንዶም ውጊያ አድርጎ ያልጣላቸው የፋኖ መሪዎች ለምን ከጎን ከጀርባ ከኋላ እየተመቱ ይወድቃሉ የሚለው ሁሉም ሊያነሳው የሚገባ ጉዳይ ነው። የዚህ መነሻ ችግር ምንድን ነው? የዚህ መነሻ ችግር ምንድን ነው? ትግሉ ውስጥ ያሉ የፋኖ መሪዎች ዋስትና የሌላቸው ለምንድን ነው? ትግሉ ውስጥ እነማን ናቸው ያሉት? ይሄ በደንብ መታየት ያለበት ጉዳይ። በየጊዜው እንግዲህ የፋኖ አመራሮች በተገደሉ ቁጥር መግለጫ ማውጣት ወይም ደግሞ የሀዘን ፕሮግራም ማድረግ አይደለም። መሰረታዊ መነሻ ምክንያቱን መለየትና የትግል መስመርን ማሳየት ያስፈልጋል። በዚህ መንገድ እንግዲህ ያው ብዙዎቹ ወድቀዋል። ወደ ሌሎች መረጃዎች ስንሄድ ደቡብ ጎንደር ሰሞኑን ተዘግቶ የነበረ መንገድ ነገ ጀምሮ ይከፈታል የሚል መረጃ ነው የወጣው። ከእስቴው በሶስት መስመሮች የሚያስወጡ መንገዶች ነገ ጀምሮ ትራንስፖርት ክፍት ይሆናሉ ነው የተባለው። ከመካነ ኢየሱስ በአርብ ገበያ አንበሳሜ፣ ሐሙሲት ባህር ዳር፣ ከመካነ ሰላም በአንዳቤት ስማዳ፣ እንዲሁም ደግሞ ከመካነ ሰላም ጋሳይ ጉና ደብረታቦር ያለው መንገድ ከነገ ጀምሮ ትራንስፖርት አገልግሎት ክፍት ይሆናል ተብሏል። ሰሞኑን ወደ ደብረታቦር ዩኒቨርሲቲ ሄደው የሚፈተኑ የ12ኛ ክፍል ተማሪዎች እንዲሁም ደግሞ ወደ ሆስፒታል መድረስ የነበረባቸው ወላድ እናቶች ከዚህ ጋር በተያያዘ ያው ችግር ውስጥ ገብተው ነው እየሰነበቱት።
ወደ ሌሎች የግንባር መረጃዎች ሲሄድ አምባ ጊዮርጊስና ዙሪያ ጠዋት ሲደረግ የነበረው ውጊያ ከሰዓት ቁሟል። ከሁለት አቅጣጫ የነበረው ውጊያ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሶበታል ነው የተባለው። ውጊያው ወርቀ ደሞ ገደብያ አካባቢም ነበረ። በአጠቃላይ እንግዲህ ከወገራ እስከ ዳባት ባሉት አካባቢዎች ለአጭርና ለረጅም ሰዓት የቆየም ተኩስ ነበር ተብሏል። በዋናነት ግን አምባ ጊዮርጊስ ዙሪያ ለግማሽ ቀን የዋለው ውጊያ ጉዳት ደርሶበታል የተባለው የጉዳቱ መጠን አልታወቀም። ሙትና ቁስለኛ የሆኑ የመከላከያ አድማ ብተናና የሚሊሻ አባላት ወደ ካምፕ ተመልሰዋል። ፋኖም ባለበት ይገኛል ነው የተባለው። ወደ መተማም ስንሄድ መተማ ሽመለ ጋራ ተብሎ የሚጠራ አካባቢ ከስምሪት ቀጠና የወጡ የአድማ ብተና አባላት በአካባቢ ከሚገኙ ፋኖዎች ጋር ተቀላቅለዋል። በዚህ የሚሊሻ አስተባባሪም ይገኝበታል ነው የተባለው። ቁጥራቸው 7 ይደርሳል ተብሏል። ወደ መቄት ስንሄድ ሰሜን ወሎ መቄት ጠዋት በነበረው ውጊያ መረጃ አድርሻችሁ ነበረ። በዚህ ውጊያ ከ20 በላይ የተጠረነፉ የመንግስት ኃይሎች የሚሊሻና የአድማ ብተና ሞባይሎች በፋኖ እጅ ገብተዋል የተባለው። 20 የሞባይሎች አንድ ላይ እንደተቀመጡ ወደ ውጊያ ሲገቡ ወይም ደግሞ ስምሪት ሲወስዱ ሞባይል እንዳይዙ ይደረጋሉ። ሞባይሉ በተቀመጠበት ፋኖ ተኩስ ከፍቶ ወደ አካባቢ ሲደርስ ጥለው ሲሮጡ ሞባይልን ጨምሮ ተተኳሽ ሌሎች ቁሳቁሶች ተገኝተዋል። በዚህ ውጊያ እንግዲህ ወደ 7 የሚደርሱ የሚሊሻ አባላት ጉዳት ደርሶባቸዋል። ከነዚህ ውስጥ እንግዲህ አራቱ ሕይወታቸው ማለፉን የሚገልጹት የመረጃ ምንጮች፣ ሌሎች ደግሞ ቆስለዋል። ይሄ መቄት ገረገራ ከተማ አቅራቢያ አንድ የሚሊሻ እርሻ ለማሳረስ በእጀባ ወጥቶ የነበረ ኃይል ላይ ድንገት ተከፍቶ ነው ጥቃት ይሄ ጉዳት እየደረሰው። ሰሜን ወሎ እዛው ውርጌሳ ከተማ አቅራቢያ ጋቲራ ጊዮርጊስ ወይ ደግሞ አራት አይና ተብሎ የሚጠራው አካባቢ ከሰዓት በኋላ የተኩስ ድምፅ ይሰማል ብለዋል ውርጌሳ አካባቢ ያሉ የመረጃ ምንጮች። በተኩሱ የደረሰው ጉዳት ግን አልታወቀም። ዝርዝር መረጃዎች እንደደረሱ ወደ እናንተ የማደርሳችሁ ይሆናል። ወደ ሰከላ ስንሄድ ሰከላ የኬላ ጥበቃ እንዲሁም ደግሞ የአካባቢ ጥበቃ ላይ ተሰማርተው የነበሩ የመንግስት ሚሊሻዎች በፋኖ ተይዘው ተወስደዋል ነው የተባለው። በግሽ አባይ ከተማ ነው እንግዲህ ስምሪት ላይ የነበሩ የመንግስት የጥበቃ ሚሊሻዎች በፋኖ ተይዘው ተወስደዋል የተባለው። ይህንን በተመለከተ አብዛኞቹ ባዶ እጃቸውን ነበረ። እንዲሁም ደግሞ በጀሌያቸው ጥበቃ ተሰማርተው የነበረው በፋኖ ተይዘው ተወስደዋል። ሌላው ዛሬ ጠዋት ብርቱ ውጊያ ሲደረግባቸው ከነበሩ አካባቢዎች ጭስ አባይ ይገኝበታል። ከባህር ዳር በቅርብ ርቀት በሚገኘው በጭስ አባይ ከተማ ዙሪያ በተደረገው ውጊያ ሰብአዊ፣ ወታደራዊና ቁሳዊ ኪሳራ ደርሷል። ውጊያው ከማለዳው 11 ሰዓት እስከ ረፋድ 5 ሰዓት ድረስ ቀጥሎ ነበረ። በዚህ እንግዲህ በሚሊሻና በአድማ ብተና አባላት ላይ ጉዳት ሲደርስ አራት ሲቪሊያንም እንዲሁ ተገድለዋል ተብሏል። በዚሁ መስመር ከገብርኤል ወደ ሳሊ ዋርካ ተብሎ የሚጠራው አካባቢ እንቅስቃሴ ላይ በነበሩ ወታደሮች ላይም ድንገተኛ የደፈጣ ጥቃት ተፈጽሟል። በደፈጣ ጥቃቱም እንደዚሁ ጉዳት ደርሷል። የደረሰው ጉዳት ነው በዝርዝር ያልታወቀው። ጭስ አባይ አካባቢ ያለው ሁኔታ ተከትሎ ከባህር ዳር ኮማንዶና እንዲሁም ደግሞ ተጨማሪ ኃይል ወደ ጭስ አባይ አሁን ከሰዓት በኋላም እንደዚሁ እየተጓጓዘ ነው ሲሉ የመረጃ ምንጮቹ ገልጸዋል። ሌላው ወደ ሰሜን ወሎ ላስታ የሚወስደን መረጃ ነው። በላስታ ቀጠና ከስምሪት ቀጠና ወጥቶ ወደ ፋኖ የተቀላቀለ ወታደራዊ አዛዥ አለ ነው የተባለው። ወታደራዊ አዛዡ የ61ኛ ክፍለ ጦር 33ኛ ሬጅመንት የሻምበል መሪ ነው። ሻምበል መሪው መቶ አለቃ መብሬ ይግዛው ይባላል። ከነ አጃቢዎቹ እና ከነሙሉ ትጥቁ መሳሪያዎችን ይዞ በላስታ ቀጠና የሚገኘውን ፋኖ ተቀላቅሏል። ፋኖም ደማቅ አቀባበል አድርገውለታል። እንግዲህ በፋኖ ውስጥ የሚገኙት የቀድሞ የመከላከያ ሰራዊት አባል የነበሩት እነ ኮሎኔል ሞገስ ዘገየ ለመቶ አለቃ መብሬ ይግዛው እና ለአጃቢዎቹ አቀባበል አድርገውላቸዋል ነው የተባለው። ወደ ሌላው መረጃችን ስንሄድ ወደ ኢትዮጵያ በርካታ የጦር መሳሪያዎች እየገቡ ነው የሚል የመንግስት የደህንነት መስሪያ ቤት ግምገማ እንዳለ አንድ የመረጃ ምንጭ ይህንን አድርሶኛል። እንደ መረጃ ምንጩ ከሆነ እስካሁን ጥቅም ላይ ያልዋሉ የአየር መሳሪያዎች ወደ ኢትዮጵያ በኢትዮጵያ ውስጥ ላሉ ታጣቂዎች ሳይገቡ አይቀሩም የሚል ግምገማ ነው ያለው። ለዚህ መነሻ የሆነው አነስተኛ ድሮኖች በኢትዮጵያ ውስጥ የትግል በሚያደርጉ ኃይሎች እጅ ገብተዋል ለሚለው ጉዳይ መነሻ የሆነው ያልተገጣጠሙ አነስተኛ የድሮን ክፍሎች በሁለት ኬላዎች ላይ መያዛቸውን ተከትሎ ነው እየተባለው። ቀደም ብሎም እነዚህ አነስተኛ ድሮኖች አልፈው ገብተው ሊሆን ይችላል የሚል ግምገማ ነው ያለው። መረጃ ያደረሱት የመረጃ ምንጭ ሌሎች አነስተኛ ድሮኖች አልፈው ገብተው ሊሆን ይችላል የሚል ስጋት አለ፣ በፋኖ ወይም ደግሞ በኦነግ ሸኔ እጅ ሳይገቡ አልቀሩም የሚል ግምገማ ነው። ጉዳዩ እንዲጣራ ታዟል።
በቅርብ ጊዜ በህወሓት በኩል በኤርትራ በኩል ድሮን ማስገባቱን የሚገልጹት የመረጃ ምንጮች ሽሬ አካባቢ ስለማስቀመጣቸው ነው የሚገልጹት። የመረጃ ምንጮቹ በብልጽግና ወታደራዊ ባለስልጣናት በኩል እነዚህ አነስተኛ ድሮኖች በፋኖ ወይም ደግሞ በኦነግ ታጣቂዎች እጅ ሳይገቡ አይቀሩም የሚለውን በተመለከተ ካቀረቡት ሪፖርት ባሻገር የመከላከያ የስምሪት ኮር አመራሮችም ያቀረቡት ሪፖርት ባለፈው ዓመት ፋኖ ከነበረው ሞርተር፣ ዲሽቃ፣ አርፒጂ፣ ብሬን እና ስናይፐርን ጨምሮ የቡድን መሳሪያዎች የሚባሉት ባለፈው ዓመት ከነበረው ቁጥር አሁን በ124% ጨምሯል የሚል መረጃ እንዳለም የመረጃ ምንጮች ገልጸዋል። እንግዲህ ይህ ውስጣዊ መረጃ እያላቸው ነው። 10% ቀርቷል፣ ፋኖን አጥፍተነዋል፣ 90% የሚሆነው ተደምሷል የሚሉት እንግዲህ በእነሱ ጥናት 124% ደርሷል። እንግዲህ ባለፈው ዓመት ከነበረው ከእጥፍ በላይ የቡድን መሳሪያዎች ጭማሪ ማሳየቱን ነው እንግዲህ ውስጥ መረጃቸው የሚገልጸው። አነስተኛ ድሮኖች የተሰሩበት ሀገር እንዲሁም ደግሞ አቅማቸው ላይ ጥናት እየተደረገ ነው። የተያዙትን የድሮን ክፍሎችን ምክንያት በማድረግ ተብሏል። እንግዲህ ይህንን መረጃ የመረጃ ምንጮች አድርሰውኛል። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ አመሰግናለሁ። መልካም ጊዜ።